አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲል ሙርሰሊን ወዐላ አሊሂ ወሰሕቢሂ ወመን ወላህ። ኑኽሊስ ንያ ሊላሂ ተባረከ ወተዓላ። ንያችንን ለአላህ ጥርት አድርገን ደርሳችንን የምንከታተል ይሆናል። ኢንሻአላህ ካቆምንበት እንቀጥላለን። ባለፈው ደርሳችን የነስብን ምልክቶች አይተናል። የነስብን ምልክቶች ሶስቶችን ተመልክተናል። ዛሬ የነስብን አራተኛውን ምልክት የምናይ ይሆናል። የቁሉ ልሙአሊፉ ረሒመሁላህ፣ ሙአሊፍ አላህ ይዘንላቸውና ይላሉ፣ ወአማ ልያኡ ፈተኩኑ ዓላመተን ሊነስቢ ፊ ተስኒየቲ ወልጀምዕ። ሙአሊፍ ምን ይላሉ? ወአማ ልያኡ፣ ያቺ ያ ብዬ ያልኩህማ፣ ያ ብዬ ያልኩህ ለነስብ ምልክት ያ ትሆናለች ብዬ የጠቀስኩልህ ያእማ ፈተኩኑ ትሆናለች፣ ዓላመተን ምልክት ትሆናለች፣ ሊነስቢ ለነስብ ምልክት ትሆናለች፣ ለነስብ ምልክት ሁና ትገኛለች በሁለት ቦታ ላይ። እነሱም ፊ ተስኒየቲ ወልጀምዒ፣ ተስኒያ ስም ላይና ሙሰና ሁለትን የሚያመላክት ስም ላይና ወልጀምዒ ብዙን ከሁለት በላይ የሚያመላክት ስም ላይ ለነስብ ምልክት ሁና ትመጣለች። ይቺ ያ የምትባለዋ ለነስብ ምልክት የምትሆነው ሁለት ቦታ ላይ ነው። እኒህ ሁለት ቦታዎች ደግሞ ሁለትን የሚያመላክቱ ስሞች ላይና ከሁለት በላይ የሚያመላክቱ ስሞች ላይ ለነስብ ምልክት ሁና ትመጣለች። ይቺ ያ የምትባለዋ ማለት ነው። ሁለትን ስም የሚያመላክተው ባለፈው ደርሳችን ላይ እንዳየነው አላመተ ረፍዑ ምንድን ነበረ? ሁለትን የሚያመላክተው ስም አላመተ ረፍዑ ምን ነበረ? ሁለትን የሚያመላክተው ስም የሚረፋው በምንድን ነው ያለው? ሁለትን የሚያመላክት ስም የሚረፋው አላመተ ረፍዑ መርፉዕ ይሆናል እኮ አይደለ? የረፍዕነቱ ምልክቱ ምንድነው ነው ያለው? ላ ምንድነው ነው ያለው? የመላሽ አለ በተዕሊቅ መልሱልኝ። አላመተ ረፍዑ ምንድነው ነው ያለው? በጽሁፍ
አሊፍ ነው።
አሊፍ ነው። አይዋ አሊፍ ነው የሚሆነው ማለት ነው። አላመተ ረፍዑ የሁለት ስሞች በሚረፉ ሰዓት የረፍዕነታቸው ምልክት አሊፍ ነው የምትሆነው። ወልጀምዒ ጀምዕ ደግሞ ከሁለት በላይ ማለት ነው። ከሁለት በላይ ለሚያመላክቱ ስሞች ደግሞ አላመተ ረፍዓቸው ምንድነው? አላመተ ረፍዓቸው ምንድነው? ማን ነው አላመተ ረፍዑ? ማን ነው የሚሆነው? አላመተ ረፍዑ ከሁለት በላይ የሚያመላክት ማለት ነው ስም ከሆነ እዚህ ቦታ ላይ ወልጀምዕ ጀምዕም ላይ ወልጀምዒ ጀምዕም ሲባል የሚፈለገው ጀምዑል ሙአነስ ሙዘከር ሳሊም ማለት ነው። ጀምዑል ሙዘከር ሳሊም ነው የሚፈለግበት ማን ነው? ዋው ነው ማለት ነው። ዋው ለረፍዕነት ምልክት ነው ማለት ነው። ግልጽ ነው። ይህንን በደንብ አድርጋችሁ ያለፉትን እንትን እንዳይሉባችሁ ግልጽ ነው። እንዳይደበላለቁባችሁ ቦታ ቦታዎችን በደንብ አድርጋችሁ ትለዩዋቸዋላችሁ። ግልጽ ነው። ወአመል ያኡ ይቺ የምትባለዋ ፈተኩኑ ትሆናለች አላመተ ምልክት ትሆናለች፣ ሊነስቢ ለነስብ ምልክት ትሆናለች። ፊ ተስኒየቲ ወልጀምዒ ፊ ተስኒየቲ ወልጀምዒ ፊ ተስኒየቲ ሁለትን የሚያመላክት ስም ላይና ወልጀምዒ ከሁለት በላይ ያለን ስም ማለትም ከሁለት በላይ ያሉ ላሉ ሰዎች ስም የሆነ ቃል ላይ አላመተ ነስቡ ያ ትሆናለች ማለት ነው። ተስኒያ ማለት ነው። ተስኒያ ላይ ስመልሳችሁ ወደ ያለፈው ደርሳችን ማለት ነው። አንድን ስም ተስኒያ ለማድረግ ተስኒያ አድርገን ደግሞ አላመተ ረፍዑ አሊፍ ነው ለማለት እንዴት ነው የምናደርገው? አንድን ስም ሁለትን እንዲያመላክት አድርገን አላመተ ረፍዑ ደግሞ አሊፍ ነው የምንለው ወይም ደግሞ አላመተ ረፍዑ አሊፍ በሚሆንበት ሰዓት አንድ ስም ሙሰና የምናደርገው እንዴት አድርገን ነው?
ሙፍረድ የነበረውን ነጠላ የነበረውን ስም ሙሰና እናደርገዋለን አይደል? ሙሰና ሁለትን እንዲያመላክት እናደርገዋለን። ሁለትን እንዲያመላክት በምናደርገው ሰዓት አላመተ መርፉ አድርገን ማለት ነው። አላመተ ረፉን ደግሞ አሊፍ አድርገን ሁለትን እንዲያመላክት የምናደርገው እንዴት ነው? እንዴት ነው ያልኳችሁ? እንዴት ነው ያልኳችሁ? አንድን ስም ሁለትን እንዲያመላክት እናደርገዋለን እኮ አይደለ? ከዚያ አሊፍንና ላ ለእንትን ለሙዘከሩን ትንሽ አይዋ አሊፍንና ኑንን በመጨመር ነው። ግልጽ ነው። አሊፍንና ኑንን በመጨመር ግልጽ ነው። አሊፍንና ኑንን በመጨመር ነው። ለምሳሌ ዘይድ ነበር እኮ አይደለ? ዘይዳን እንላለን። في حالة الرفع ረፍዕ በሆነበት ሰዓት ይቻ አሊፊቷ እንግዲህ علامة الرفع ነው። መንሱብ በሚሆንበት ሰዓትስ መንሱብ በሚሆንበት ሰዓት እንዴት ነው ሁለትን እንዲያመላክት የምናደርገው? ያእንና ኑንን በመጨመር ነው። ግልጽ ነው። ያእንና ኑንን በመጨመር ዘይዳን ለሙሰና ነው እኮ አይደለ? ዘይድ የነበረውን ደግሞ علامة النصب ያ አድርገን ሙሰና የምናደርገው ሁለት እንዲያመላክት የምናደርገው ያእንና ኑንን እንጨምርበት። ባይሆን ዘይድን ፈተሐ ነው የምናደርገው። ዘይድ ዳሏን ማለት ነው። ዳሏን ፈተሐ አድርገን ዘይደይኒ ነው የምንለው። አያችሁ፣ ዘይደይኒ ዘይደይኒ ዳሏን ፈተሐ አድርገን ማለት ነው። ዳሏን በፈተህ ነው የምናደርገው። ዘይደይን ሁለት ዘይዶች ማለት ነው። ያእንና ኑንን ነው የምንጨምረው። ለምሳሌ ሁለት ሙሐመዶች ለማለት ምንድነው የምናደርገው? ሙሐመዳኒ علامة الرفع በ علامة الرفع ጊዜ እኮ ረፍዕ ባደረግነው ሰዓት ሙሐመዳኒ አሊፍንና ኑንን ነው አይደል የምንጨምረው? ሙሐመዳኒ እንላለን። علامة النصب ደግሞ ያ በሆነ ሰዓት እንዴት ነው የምናደርገው? መንሱብ በሆነ ሰዓት ደግሞ እንዴት ነው የምናደርገው ከተባለ ያእና ኑንን ነው የምንጨምረው። ያእንና ኑንን ዘይ ሙሐመደይኒ ዳሏን የመጨረሻዋን ቃል ባይሆን ፈተሃ ነው በሙሰና ሰዓት የምናደርገው። ግልጽ ነው። ሙሰና በምናደርግ ሰዓት ሙሰና አድርገን መንሱብ በምናደርግ ሰዓት ሙፍረዲ በነበረ ሰዓት እኮ መጨረሻ ፊደል አለው አይደል? ያችን መጨረሻዋን ፊደል ፈተሃ ነው የምናደርገው። ግልጽ ዘይደይኒ ነው ምነው ሙሐመደይኒ ኑኒቷን ደግሞ ከስራ ነው የምናደርጋት ሙሰና ላይ ማለት ነው። ግልጽ ነው። ዘይደይኒ ሙሐመደይኒ። አህመድ ስንል ለምሳሌ አህመድን ሙሰና ስናደርገው አህመዳኒ ነው አይደል? አህመዳኒ ረፍዕ በሆነ ሰዓት፣ መንሱብ በሆነ ሰዓትስ አህመደይኒ ነው የምንለው ማለት ነው። ግልጽ ነው። በዚህ መልኩ እንግዲህ ሙሰና እናደርጋለን። እዚህ ላይ እንግዲህ ሙሰና በሆነ ሰዓት ምንድነው የምናደርገው? ያእንና ኑንን ነው የምንጨምረውና ይቺ ያኢቷ አላመተ ነስብ ትሆናለች ማለት ነው። ጀምዕ ደግሞ ልክ እንደባለፈ ልክ ሙሰናን እንደነገር አሰራሩ እንደ ሙሰና አምሳያ ነው የምንሰራው። ወልጀምዒ ጀምዕም ላይ ማለት ነው። ጀምዕ ላይ ጀምዑ ሙዘከር ሳሊም ነው እዚህ ቦታ ላይ የሚፈለገው ብያቸዋለሁኝ አይደል? ምክንያቱም ጀምዑ ሙአነስ ሳሊም አልፎልናል። ወልጀምዕ ሲባል የሚፈለገው ጀምዑ ሙዘከር ሳሊም ነው። ምክንያቱም ጀምዑ ሙአነስ ሳሊም አላመተ ነስቡ ከስራ እንዲሆን አልፎልናል። ጀምዑ ተክሲርስ ጀምዑ ተክሲር አላመተ ነስቡ ምንድነው ነው ያልነው ትናንትና? ፈተሐ ናት ብለናል እኮ አይደል? እዚህ ቦታ ወልጀምዕ ሲል የሚፈለገው ጀምዑ ሙዘከር ሳሊም ነው። ይሄ ጀምዑ ሙዘከር ሳሊም ደግሞ في حالة الرفع ረፍዕ በሆነ ሰዓት ምልክቱ ምንድነው ከተባለ ዋው ናት። ዘይዱ አዘይዱነ እንላለን። ለምሳሌ ሙሐመዱነ እንላለን፣ አህመዱነ እንላለን እኮ አይደል? ይህ ጀምዑል ሙዘከር ሳሊም ይባላል። አላመተ ረፍዑ ዋው ነበረ። አሁን ደግሞ መንሱብ በሚሆን ሰዓት አላመተ ነስቡ ምንድነው የሚሆነው ከተባለ አላመተ ነስቡ የምትሆነው ያ ናት። ለምሳሌ አዘይዱነ የሚለውን መንሱብ ለማድረግ ከፈለኩኝ ምንድነው የማደርገው ከተባለ መርፉዕ በሚሆን ሰዓት እኮ ዋውንና ኑንን ነበር አይደል የምንጨምረው? ልክ ሙሰና ላይ አሊፍንና ኑን እንደምንጨምረው አምሳያ ማለት ነው። አሁን ደግሞ ጀምዑ ላይ ደግሞ አላመተ ረፍዑ ዋው ለማድረግ ዋውንና ኑንን ነው አይደል የምንጨምረው? አዘይዱነ እንላለን። ከዚያ አላመተ ነስቡ ደግሞ ያ ለማድረግ እስከፈለግ ምንድነው የምናደርገው? ያእንና ኑንን ነው የምንጨምረው። ያእንና ኑንን በምንጨምር ሰዓት ምን ይሆናል? አዘይዲነ ይሆናል ማለት ነው። አዘይዲነ አዘይዲነ ዳሏን የውዝ ላይ ደግሞ ዳሏን በሙሰናው ተቃራኒ ማለት ዳሏን ከስራህ ነው የምናደርጋት። ግልጽ ነው። ጀምዕን እንዲያመላክት በምንፈልግ ሰዓት የመጨረሻዋን ሙፍረዱ ላይ የነበረችውን ሙፍረዱ ቃል ላይ ማለት ነው የነበረችውን ፊደል መጨረሻዋን ጀምዑ ላይ ከሆነ ከስራህ ነው የምናደርጋት። ሙሰናው ላይ ከሆነ ደግሞ ፈተሃ ነው የምናደርጋት። ኑኒቱን ደግሞ ሙሰና ላይ ከሆነ ከስራ ነው የምናደርጋት። ጀምዑ ላይ ከሆነ ደግሞ ፈተሃ ነው የምናደርጋት። ግልጽ ነው። አዘይ መረርቱ ለምሳሌ ረአይቱ ዘይዲነ ነው የምንለው። አዘይዲነ አያችሁ፣ ያአንና ኑንን ነው የምንጨምረው። ባይሆን ጀምዑ ላይ ማቀብለል ያ ከያ በፊት ያለውን ፊደል ምንድነው የምናደርገው? ከስር ነው የምናደርገው። ሙሰናው ላይስ ሙሰናው ላይ ደግሞ ፈተሃ ነው የምናደርገው። ኑኒቱን ደግሞ ሙሰናው ላይ ከስራ ነው የምናደርጋት። ጀምዑ ላይ ደግሞ ፈተሃ ነው የምናደርጋት ማለት ነው። ግልጽ ነው። ስለዚህ ይቺ ያ የምትባለዋ ሁለትን የሚያመላክት ስም ላይና ከሁለት በላይ የሚያመላክት ስም ላይ ምልክት ትሆናለች ማለት ነው። አላመተ ነስብ ሆና ትመጣለች። ግልጽ ነው። ወአመል ያው ያ የምትባለዋ ፈተኩኑ ትሆናለች አላመተ ምልክት ትሆናለች። ሊነስብ ለነስብ ምልክት ትሆናለች። ፊ ተስኒየቲ በተስኒያ ላይ ማለት ነው። በተስኒያ ላይ ሁለትን የሚያመላክት ስም ላይ ማለት ወልጀምዒ ጀምዕ ላይ ማለት ነው። እንግዲህ አላመተ ነስቡ ይሄ ሙሰናህ የሚባለውና ጀምዕ የሚባለው አላመተ ነስቡ ያ የሚሆነው መቼ ነው ከተባለ መንሱብ የሚሆነው መቼ ነው ከተባለ ትናንትና እንደነገርኳችሁ ድርጊት ሲወርቅበት ነው። ግልጽ ነው። ለምሳሌ ምን ትላላችሁ? ረአይቱ ዘይደይኒ ትላላችሁ። ረአይቱ ትላላችሁ። ይሄ ማየት የሚባለው ነገር እነዚያ ሁለት ሰዎች ላይ አረፈ። መፍዑል ቢህ ይባላሉ እነሱ። መፍዑል ቢህ ደግሞ ድርጊት ያረፈበት ነገር ደግሞ ምንድነው የሚሆነው? መንሱብ ነው የሚሆነው ማለት ነው። የመንሱብነቱ ምልክቱ ምንድነው ከተባለ ያ ነው። ረአይቱ ዘይደይኒ እንላለን። ረአይቱ ዘይደይኒ ለጀምዕ ከሆነ ደግሞ ረአይቱ ዘይዲነ ረአይቱ ዘይዲነ እንላለን ማለት ነው። አላመተ ነስባቸው እንግዲህ ምን ይሆናል? መንሱብ በሆኑ ሰዓት ተስኒያ እና ጀምዕ መንሱብ በሆኑ ሰዓት አላመተ ነስባቸው ያ ትሆናለች። ረፍዕ በሆኑ ሰዓት ደግሞ ተስኒያና ጀምዕ ረፍዕ በሆኑ ሰዓት የተስኒያው አሊፍ ነው ምልክቱ፣ የረፍዕነቱ ምልክቱ አሊፍ ነው። የጀምዑ ደግሞ ዋው ነው። አላመተ ነስባቸው ግን የተስኒያውም የጀምዑም አንድ ነው። ግልጽ ያ ናት። እሺ ሲቀጥል ወደ ነስብ ምልክት ወደሚሆነው ወደ መጨረሻው እንገባለን። ወአማ ሐዝፉ ኑኒ ፈየኩኑ ዓላመተን ሊነስቢ ፊል አፍዓል አልኸምሰቲ አለቲ ረፈዑሃ ቢሰባት ኑን። ሙአሊፉ ምን ይላሉ? አላሁ ተባረከ ወተዓላ ይዘንላቸውና ወአማ ሐዝፉ ኑን ሐዝፉ ኑንማ ኑንን መጣል ማለት ነው። ኑንን መጣልማ ለረፍዕ ምልክት ለነስብ ምልክት ይሆናል ብዬ ያልኩህ ማለት ነው። ኑንን መጣል ለነስብ ምልክት ይሆናል ብዬ ያልኩህማ ወአማ ሐዝፉ ኑን ያ ሐዝፉ ኑን ያን ኑንን መጣልማ ፈየኩኑ ይሆናል ዓላመተ ምልክት ይሆናል ሊነስብ ለነስብ ምልክት ይሆናል። በማን ላይ ነው ለነስብ ምልክት የሚሆነው? ፊል አፍዓል አልኸምሰቲ አምስት ስሞች ላይ ማለት ነው። አምስት ስሞች ላይ እነዚህ አምስት ስም የሚባሉት ማን ነው? አፍወን ፊል አፍዓል አልኸምሰቲ አምስት ፊዕሎች ላይ ማለት ነው። አምስት ፊዕሎች ይባላሉ። እነዚህ አምስት ፊዕሎች ወደፊት ይመጡልናል። ግልጽ ነው። አምስት አፍዓሉል ኸምሳ ተብለው ይጠራሉ። እነዚህ አፍዓሉል ኸምሳ ወደፊት ይመጡልናል። እነሱ ላይ ማለት ነው። እነሱ ላይ ኑኒቱን መጣል ለነስብ ምልክት ይሆናል። እነዚህ አፍዓሉል ኸምሳ ላይ ኑኒቱ መውደቋ አለመገኘቷ ባይሆን የሚጥል ነገር ሲገባ ነው። ግልጽ ነው። ዝም ብላ አትወርቅም። ዝም ብለህ ኑንን አትጥላትም። ግልጽ ነው። የሆነ የሚጥል ነገር እሷን የሚጥላት ፊደል ይመጣል። ግልጽ ነው።
እነሱ ሲመጡ ነው ይህች ኑን የምትወርቀው እንጂ ዝም ብላ አትወርቅም። ናሲብ የሚነሱብ ሲገባ ይሄ ፊዕሉል ሙዳሪዑ መንሱብ እንዲሆን የሚያደርጉ ፊደላቶች አሉና እነሱ ሲገቡ ይች ኑኒቷ ትወርቃለች። ይች ኑኒቷ መውደቋ ይሄ ፊዕል መንሱብ መሆኑን ያመላክታል ማለት ነው። ባለፈው ላይ እኮ ባለፈው ደርሳችን ላይ ፈተሐ ለነስብ ምልክት ሶስት ቦታዎች ላይ ትሆናለች ብለናል እኮ አይደል? والفعل የመጨረሻው ቦታዋ ምንድነው? والفعل المضارع فعل المضارع ላይ إذا دخل عليه ناصب ወደ ኋላ መለስ ብለን ማለት ትናንትናው ቅራአታችን ላይ والفعل المضارع إذا دخل عليه ناصب ولم يتصل بآخره شيء ብለናል እኮ አይደል? فعل المضارع ላይ ይሄ فعل المضارع ደግሞ إذا دخل عليه ناصب ናሲብ ከገባበት ولم يتصل بآخره شيء መጨረሻው ላይ ደግሞ ምንም ነገር ካልተቀጠለበት ነው ፈተሐ فعل المضارع ላይ ምልክት የምትሆነው ብለናል እኮ አይደለ? ولم يتصل بآخره شيء በአኺሩ ምንም ነገር ካልተቀጠለበት ነው ብለናል። ከተቀጠለበትስ ከተቀጠለበት ደግሞ ይች ኑን መውደቋ ነው ምልክት የሚሆነው። ግልጽ ነው። የሚቀጠልበት መቼ የሚቀጠሉበት እነማን ናቸው ከተባለ ባለፈው ደርሳችን ላይ የምታስታውሱ ከሆነ ኑን መገኘቷ ለረፍዕ ምልክት ይሆናል ብለን እኮ የጠቀስናቸው አሉ አይደለ? ፈአመ ኑኑ ብለን ማለት ነው። ፈአመ ኑኑ ፈተኩኑ علامة للرفع في الفعل المضارع فعل المضارع ላይ ብለናል እኮ አይደል? إذا اتصل به ضمير تثنية أو ضمير جمع أو ضمير المؤنثة المخاطبة እነዚህ ሲቀጠሉበት فعل المضارع ላይ علامة الرفع ምንድነው ነው ያለው? ኑን ነው አይደል ያለው? አሃ أفعال الخمسة የሚባሉት እንግዲህ እነዚህ ዶሚሮች የተቀጠሉባቸው ናቸው። ግልጽ ነው። ضمير تثنية ሁለትን ሰሪ ይህንን ድርጊት የሰራው ሁለት ናቸው ማለትን የምታመላክት አሊፍ ከተቀጠለችበት፣ أو ضمير جمع ወይም ደግሞ ብዙ ሰዎች ናቸው ይህንን ድርጊት የሰሩት ማለትን የምታመላክተዋ ዋው፣ أو ضمير المؤنثة المخاطبة ወይም ይህንን ድርጊት የሰራችው ሴት ናት የምታናግራት የሆነችው ሙኻጦባ የምታደርጋ የምታናግራት የሆነችው ሴት ናት ይህንን ድርጊት የሰራችው ማለትን የምታመላክተዋ ያ የተቀጠለችበት ማንኛውም ፊዕል ምን ይባላል? أفعال الخمسة ተብሎ ይባላል። ግልጽ ነው። أفعال الخمسة የሚባሉት እነማን ናቸው? እንግዲህ ضمير التثنية የተቀጠለበት ወይም ደግሞ ضمير الجمع የተቀጠለበት ወይም ደግሞ ياء المؤنثة المخاطبة የተቀጠለችበት ማንኛውም ፊዕል ምን ይባላል? أفعال الخمسة ተብሎ ይጠራል። ወደፊት ከምሳሌ ጋራ ይጠቀሳሉ። ግልጽ ወደፊት ላይ ማለት ነው። وأما حذف النون ኑን መውደቅማ فيكون ይሆናል علامة ምልክት ይሆናል للنصب ለነስብ ምልክት ይሆናል። እማን ላይ? في الأفعال الخمسة أفعال الخمسة ላይ ማለት ነው። أفعال الخمسة የሚሆነው አንድ ፊዕል ወደ أفعال الخمسة የሚገባው መቼ ነው ከተባለ አሁን ያልኳችሁ ሲገቡ ነው። ግልጽ ነው። ባለፈው ደርሳችን ላይ የጠቀስናቸው ضمير تثنية ضمير تثنية ሁለትን ሰሪዎች ሁለት ናቸው ማለትን የምታመላክተው አሊፍ ከገባች ማለት ነው። وضمير جمع ብዙ ናቸው ይህንን ድርጊት የሰሩ ብዙ ናቸው ማለት የምታመላክተው ዋው ከገባች፣ وياء وضمير المؤنثة أو ضمير المؤنثة المخاطبة ያ ማለት ነው። ሰሪዋ ይህንን ድርጊት የሰራችው የምታናግራት ሴት ናት ማለት የምታመላክተው ያ የተቀጠለችበት ማንኛውም فعل المضارع ምን ይባላል? أفعال الخمسة ተብሎ ይባላል። أفعال الخمسة ተብሎ ይባላል። እነዚህ أفعال الخمسة ላይ ኑን መውደቋ የሚጥል ነገር ገብቶ ማለት ነው። ኑን እንድትወርቅ የሚያደርግ ፊደል ሲገባባት ይቺ ኑን መውደቋ የነስብ ምልክት ይሆናል ማለት ነው። وفي الأفعال الخمسة አምስት ስሞች التي ይቺ أفعال الخمسة رفعها ረፉዓ የምትረፋው بثبات النون ኑን በመስበቷ ኑን በመገኘቷ ማለት ነው የሆነችው የምትረፋዋ የረፍዕ ምልክቷ ኑን በመገኘቷ የሆነችው አፍዓሉል ኸምሳ ላይ ይቺ ኑኗ መውደቋ የነስብ ምልክት ይሆናል ማለት ነው። ግልጽ ነው። እንዳያደናግራችሁ ግልጽ ነው። ይቺ ኑን መገኘቷ አፍዓሉል ኸምሳ የሚባሉት መጀመሪያ ግልጽ ይሆንላችሁ። ግልጽ አፍዓሉል ኸምሳ የሚባሉት መቼ ነው? አፍዓሉል ኸምሳ የምንላቸው መቼ ነው ከተባለ አፍዓሉል ኸምሳማ የምንላቸው ሶስት ነገር ሲቀጠልባቸው ነው አፍዓሉል ኸምሳ የሚባሉት። አምስት ስም የሚባሉት ማለት ነው። ማነው አምስት ፊዕሎች አምስት ድርጊቶች የሚባሉት ማንኛውም ፊዕል ሶስት ነገራቶች ሲቀጠሉባቸው ምን ይሆናሉ? አፍዓሉል ኸምሳ ይሆናሉ። አንደኛው ይህን ድርጊት የሰሩት ሁለት ናቸው ማለት የምታመላክተው አሊፍ። ሁለተኛ ይህን ድርጊት የሰሩት ብዙ ወንዶች ናቸው ማለት የምታመላክተው ዋው። ይህንን ድርጊት የሰራቸው የምታናግራት ሴት ናት ማለትን የምታመላክተው ያ። እነዚህ ሲቀጠሉበት ነው። ግልጽ ነው። አፍዓሉል ኸምሳ የሚሆነው እኒህ አፍዓሉል ኸምሳ እኒህ በሚቀጠሉበት ሰዓት ይህ ፊዕሉል ሙዳሪዕ ማለት ነው። ይህ ፊዕሉል ሙዳሪዕ እኒህ ዶሚሮች በሚቀጠሉበት ሰዓት አላመተ ረፍዑ ምንድነው የሚሆነው? ኑን መገኘቷ ነው። ይህች ኑን መውደቋ ደግሞ የምን ምልክት ይሆናል? የነስብ ምልክት ይሆናል ማለት ነው። ባይሆን እዚህ ፊዕሉል ሙዳሪዑ ላይ የሚነሱብ ነገር መንሱብ የሚያደርግ እንዲነሱብ የሚያደርግ ሐርፍ ሲገባበት ነው ማለት ነው። ግልጽ ነው። እኒህን በደንብ አድርገን ኢንሻአላሁ ተዓላ ጥርት ብጥር አድርገን ሙራጃዓ የምናደርጋቸው ይሆናል። ለዛሬ እዚች እናቆማለን። አላሁ ተባረከ ወተዓላ በሰማነው ነገር ተጠቃሚ አላህ ያድርገን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።